ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ሁለት ወሳኝ ሀገራዊ መረጃዎችን ወደ እናንተ እናደርሳለን። አንደኛው አሁንም መፍትሄ ባጣው የኦነግ ሸኔ ጭፍጨፋ ዙሪያ ያለ ዕለታዊ መረጃ ሲሆን፣ ሌላኛው ደግሞ በአንድ ወቅት ጠቅላይ ሚኒስትር ዶክተር አብይ አህመድ በአካል ተገኝተው ርክክብ የፈጸሙበት የዘውድ ቅርስ ስለተነሳበት አንድ ጥያቄ የሚመለከት ነው። ጉዳዩን በቅርሶች ላይ ከፍተኛ ክትትል በማድረግ የተሰረቁና የተዘረፉ የሀገር ቅርሶች እየተከታተለ ምርመራ የሚያደርግ አንድ መርማሪ የደች ሰው ነው በዚህ ዙሪያ ለጠቅላዩ ጠበቅ ያለ ጥያቄን ያቀረበው። ጉዳዩን በተመለከተ ሰፋ ያለ መረጃን ይዘናል፣ እናደርሳችኋለን። በቅድሚያ ግን መፍትሄ ካጣው የኦነግ ሸኔ ጭፍጨፋ ዕለታዊ መረጃችን አንድ ብለን እንጀምር። ኦነግ ሸኔ በአሁኑ ሰዓት እያደረሰ ያለው ጭፍጨፋ ቀጥሏል። የፌዴራሉ መንግስት ሆነ የኦሮሚያ ክልላዊ መንግስት በዚህ ዙሪያ ምንም እንዳልተፈጠረ ነገሮች ባሉበት እንዲቀጥሉ የማድረጋቸው ጉዳይ ደግሞ ከጭፍጨፋውም በላይ በሰፊ መነጋገሪያ አጀንዳ ሆኗል። መረጃዎች እንደሚያመላክቱት ከሆነ ወለጋ ዛሬ ሌሊት 13 የአማራ ተወላጆች ተገድለው አድረዋል። ከተገደሉት 13 ሰዎች አራቱ የአንድ ቤተሰብ አባላት መሆናቸውም ተነግሯል። በጉጂ በዚሁ ኦነግ ሸኔ በተባለው ታጣቂ ኃይል የመንግስት የታችኞቹ መዋቅሮች ሙሉ በሙሉ ፈራርሰዋል። በርካታ ቀበሌዎችም በቡድኑ ቁጥጥር ስር ናቸው። እልቂቱ ከወለጋ እስከ ጉጂ ዞን አልፎ ሸዋም ገብቷል። በምዕራብ ኦሮሚያ በአራቱ የወለጋ ዞኖችና በደቡብ ኦሮሚያ ጉጂ ዞን በስፋት እንደሚንቀሳቀስ ሲነገር የነበረው ይህ ታጣቂ ቡድን በአሁኑ ሰዓት በበርካታ የምዕራብ ሸዋ ዞን አካባቢዎችም እንደሚንቀሳቀስ ነዋሪዎች ይናገራሉ። በዚህ ቡድን እየተፈጸመ ያለው ግድያ ፍጹም አሰቃቂ ነው። የአንድ ቤተሰብ አባላትን ለወሬ ነጋሪ ሳያስተርፍ ሙሉ በሙሉ ይገድላል። ግድያው ደግሞ አንድን ብሔር ወይንም የአማራ ተወላጅን ትኩረት ያደረገ ነው። በኢትዮጵያ ድህረ ህወሓት ለውጥ መጣ ከተባለው ዕለት ጀምሮ የዚህ ቡድን መጠነ ሰፊ ዘር ተኮር ጭፍጨፋው ቀጥሏል። ሌላው ይቅርና ቢቢሲ በሸዋ ከወር በፊት ታህሳስ 22 ቀን 2014 ዓ.ም አሰቃቂ በሆነ ሁኔታ ይህ ቡድን ስለፈጸመው ግድያ ሰፊ ዘገባን አስነብቧል። ጭፍጨፋው ከወራት በፊት የገና ሰሞን በሸዋ ጨንዶ በተባለች ቀበሌ የተፈጸመ ነው። ከዚህ ጭፍጨፋ ጋር በተያያዘ ቢቢሲ ያነጋገረው አበባው መኮንን የጨንዶ ቀበሌ ነዋሪ ብቻዬን ቀረው ሲል ነበር የተናገረው። ዘገባው እንዳተተው ከሆነ አበባው መኮንን የጨንዶ ቀበሌ ነዋሪ ሲሆን በዚያን ዕለት ጥቃቱ 15 የቅርብ ዘመዶቹን አጥቷል። ባለቤቴ ከነ ልጆቻችን፣ ወንድሜ ከነ ልጆቹ፣ እህቴ ከነ ልጆቿ ተገድለዋል። ጎረቤቶቼም ተገድለው ከእነርሱ ጋር በአጠቃላይ 25 ሰዎች ናቸው የተገደሉት በማለት ከታህሳስ 22 ግድያ በኋላ ብቻዬን ቀርቻለሁ ሲል የገጠመውን መከራ ለቢቢሲ አስረድቷል። የአካባቢ ሚሊሻ ታጣቂ መሆናቸውን የተናገሩት አቶ አበባው ወደ ቀበሌያቸው ከመጣው ራሱን የኦሮሞ ነጻነት ጦር ብሎ ከሚጠራው ቡድን ጋር የተኩስ ልውውጥ አድርጎ እንደነበር ለቢቢሲ ዘገባ ገልጸውለታል። ቡድኑ በጨንዶ ቀበሌ ጥቃት ከመሰንዘሩ በፊት በቀበሌዋ በሚገኝ ትምህርት ቤት ውስጥ ሰፍረው በነበሩ የኦሮሚያ ሚሊሻ አባላት ላይ ተኩስ ከፍቶ እንደነበር አቶ አበባው አመላክተው ለ30 ደቂቃ ያህል ተኩሰው እነርሱን ጨርሰው ከመጡ በኋላ የአማራ ቤቶችን እየለዩ መግደል ጀመሩ በማለት አቶ አበባው የነበረውን ሁኔታ ለቢቢሲ ዘጋቢ አስረድተዋል። ቢቢሲ ከአካባቢው ነዋሪዎች መረዳት እንደቻለው ታጣቂ ቡድኑ በመጀመሪያ ደረጃ ትምህርት ቤት ውስጥ ሰፍሮ አካባቢውን ሲጠብቅ በነበረው የክልሉ ሚሊሻ አባላት ላይ በከፈተው ጥቃት ቢያንስ አምስቱ በዕለቱ ተገድለዋል። በዚያው ክቢያ ውጊያ ውስጥም የነበረው አበባው በመጨረሻ ግን እጅግ አሳዛኝ ልብ ሰባሪ ታሪክ እንደገጠመው ለቢቢሲ አስረድቷል። አበባውም ከተኩስ ልውውጡ በኋላ ወደ መኖሪያ ቀዬው ሲመለስ ልጆቹና ባለቤቱን በሕይወት አላገኛቸውም። ሁሉም አንድ በአንድ ተጨፍጭፈዋል። በዚህ በቢቢሲ ዘገባ በታህሳስ 22ቱ ግድያ ወላጅ አባቱን ያጣ መሆኑንም የገለጸው ጀማል ሙሳ የተባለ የአካባቢው ነዋሪ ነው። ከአማራነታችን በተጨማሪ እኛን ኢላማ ያደረጉበት ምክንያት ወንድሜ ሚሊሻ በመሆኑ ነው። 15 ሰው የተገደሉበት ቤተሰብ ውስጥም ሚሊሻ አለ በማለት እንዴት በታጣቂ ቡድን አይን ውስጥ እንደገቡ ጀማል ለቢቢሲ ተናግሯል። በተመሳሳይ ኡመር አበባው የተባለ ግለሰብ በጥቃቱ ወንድምና እህቱን ጨምሮ ልጆቻቸው ያሉበት አምስት የቅርብ ቤተሰቦቹን ያጣ መሆኑን ዘገባው ጨምሮ አመላክቷል። ኡመር በጥቃቱ የተገደሉትን ሰዎች ሃይማኖታዊ ስርዓትን በተከተለ መልኩ መቅበር እንዳልቻሉና በስንት ችግር በአንድ ጉድጓድ ውስጥ እስከ 6 ሰው ለመቅበር የተገደዱ መሆኑን ነው ለቢቢሲ የገለጸው። እነዚህ እንግዲህ ከብዙ ጥቂቱ ከሐይቁ ላይ በጭልፋ በመጨለፍ ደረጃ ያህል ሊቆጠሩ የሚችሉ ጭፍጨፋዎችና ግድያዎች ናቸው። በአሁኑ ሰዓት የሁሉም ጥያቄ እያነጣጠረ ያለው መንግስት እንዴት ዜጎችን ከዚህ ቡድን ጥቃት መከላከል አልቻለም የሚለው ጉዳይ ነው። ከሁሉም በላይ የሚገርመው ደግሞ ድርጊቱ ከመፈጸሙ በፊት አዝማሚያውን የተረዱ የአካባቢው ነዋሪዎች በአካባቢው ላሉ የጸጥታ ኃይሎች በተደጋጋሚ የደረሱልን ጥሪ የሚያቀርቡበት ሁኔታ ቢኖርም ጆሮ ዳባ ልበስ የመባላቸው ጉዳዩ ነው። በመንግስት ሸኔ የሚል ስያሜ የተሰጠውና ራሱን ኦነግ ብሎ የሚጠራው ይህ ኃይል ከህወሓት መወገድ በኋላ አቅሙ የመጠናከሩ ጉዳይ ግራ አጋብቷል። ኦነግ ሸኔ በአሁኑ ሰዓት የራሱ የሆነ ማዘዣ ጣቢያ ያለው፣ ከነፍስ ወከፍ እስከ ቡድን የሚደርስ የጦር መሳሪያን የታጠቀ፣ እንደ ተራ አማጺ ሳይሆን እንደ አንድ ሀገር መደበኛ ወታደር የራሱ የሆነ የተሟላ ወታደራዊ ዩኒፎርም ጭምር ያለው ቡድን ነው። መንግስት ባለበት ሀገር በጠራራ ፀሐይ ወደ ተለያዩ ከተሞችን በመዝለቅ አመራሮችን አፍኖ የሚወስድና የሚገድል ብሎም ባንኮችን የሚዘርፍ፣ የትምህርትና የጤና ተቋማትን የሚያወድም ኃይል ነው። ይህ ኃይል ይህንን ሁሉ እያደረገ አድማሱን ከወለጋ እስከ ሸዋ ሲያደርስ በተደጋጋሚ እየተነሳ ያለው በእርግጥ ይህ ኃይል ይህንን ሁሉ ጥፋት ሲያደርስ ከመንግስት አቅም በላይ ሆኖ ነው የሚለው ጉዳይ ነው። ታንክና ሮኬት፣ ቢኤም፣ መድፍ የታጠቀው ህወሓት ከአቅም በላይ ባልሆነበት ይህ የሚባል የቡድን መሳሪያ ያልታጠቀው ኦነግ ሸኔ እንዴት በዚህ ደረጃ ጥፋትና እልቂት ሊያደርስ ቻለ የሚለው ጉዳይ መንግስትም ይህ ነው የሚባል ምላሽ የማይሰጥበት ጉዳይ ሆኖ ነው የታየው። ታዲያ ይህ ኃይል ወይንም ቡድን እንዴት ከመንግስት አቅም በላይ ሊሆን ቻለ የሚለው ጉዳይ ነው የሚያጠያይቀው። ኦነግ ሸኔ በአሁኑ ሰዓት ከቀደመው የሰርጎ ገብ ጥቃት ባለፈ በርካታ ቀበሌዎችን የመቆጣጠር፣ የራሱን የማሰልጠኛ ጣቢያዎች እስከ ማስፋፋት፣ ግብር እስከ መሰብሰብና ያለማንም ከልካይነት ዜጎችን የመጨፍጨፍ ተግባራት እያከናወነ ነው። በአንዳንድ ቦታዎች በመንግስት መዋቅር ውስጥ ያሉ ሰዎች ሳይቀሩ የዚህ ቡድን አካል ተባባሪ መሆናቸው ነው የሚነገረው። ሁኔታው በዚህ መልኩ ግራ አጋቢ ሆኖ አሁንም ድረስ ቀጥሏል። በዚህ ዙሪያ ይህን ያክል ካልናቸው አሁን ደግሞ ሌላኛው ሀገራዊ ወቅታዊ ጉዳይ እንውሰዳችሁ። በዛሬው ዕለት አንድ ጠበቅ ያለ ጥያቄ ተነስቷል። ጉዳዩ በአሁኑ ወቅት ጠቅላይ ሚኒስትሩ በአካል ተገኝተው ርክክብ ስለተከናወነው የወርቅ ቅርስ ጉዳይ ነው። ነገሩ በቅርሶች ላይ ከፍተኛ ክትትል በማድረግ የተሰረቁና የተዘረፉ የሀገር ቅርሶችን የተከታተለ ምርመራውን በማድረግ ለባለንብረቶቹ እንዲመለስ የሚያደርገው ኔዘርላንዳዊው አርተር ብራንድ ካነሳው ከባድ ጥያቄ ጋር የተያያዘ ነው። አርተር ብራንድ ለየት ያለ ለሙያው ያደረ ሰው ነው። ያጠናውም የተዘረፉ ወይንም የተሰረቁ ቅርሶች ፖሊሳዊ ምርመራ በማድረግ ነው። ከዚሁ ጋር በተያያዘም እድሜ ልኩን በሚባል ደረጃ ከበርካታ ሀገራት የተዘረፉ ቅርሶች ላይ ሙያዊ ፖሊሳዊ ምርመራዎችን በማካሄድ ቅርሶቹ ለባለ ንብረቶቹ እንዲመለሱ ያደረገ ሰው ነው። በዚህም ከግብጽ እስከ ኢትዮጵያ ብሎም እስከ ስፔን ተጠቃሚ ሆነዋል። በአሁኑ ሰዓትም በኢትዮጵያ ከተካሄደው አውዳሚ ጦርነት ጋር በተያያዘ በእርግጥ በቅርሶች ላይ ምን አይነት ጉዳት ደረሰ ወይንም ዝርፊያ ተፈጸመ የሚለውን ጉዳይ በተመለከተ በግልጽ የታወቀ ነገር የለም። ይሁንና በጦርነቱ ከባድ የቅርስ ውድመት እንደደረሰና ግልጽ የሆነ ዝርፊያም እንደተከናወነ ህወሓት የተቆጣጠራቸው አንዳንድ የአማራ ክልል አካባቢዎች የታየው ሀቅ ግልጽ ማሳያ ነው። እንደ ማሳያ ያህልም በርካታ ቅርሶችን የያዘው የደሴ ሙዚየም ህወሓት እንዳልነበር ነው ያደረገው። በዚህ ሙዚየም ውስጥ የነበሩ ቅርሶች ምን ያህል ናቸው፣ አይነታቸውስ የሚለው ነገር በትክክል ተመዝግቦ የተቀመጠ ሊሆን ቢችልም ውድመቱ የተከሰተው መረጃዎቹ እስከተያዙባቸው መዛግብትና ኮምፒውተሮች በመሆኑ ጉዳዩንም አክብዶታል። በሰሜኑ የሀገሪቱ ክፍል ጦርነት ጋር በተያያዘ በርካታ አብያተ ክርስቲያናት ከባድ ውድመት ደርሶባቸዋል። ይህ ክፍል ለወራት ህግ አልባ ወይንም lawless ሆኖ ከመቆየቱ አኳያ በእርግጥ በአብያተ ክርስቲያናት ወይንም በመስጂዶች የነበሩ ጥንታዊ ቅርሶች ከዝርፊያና ከውድመት ተጠብቀዋል ወይ የሚለው ጥያቄ ራሱ ሰፊ ጥናትና ምላሽ የሚጠይቅ ጉዳይ ነው። ኔዘርላንዳዊ የቅርስ ጉዳይ መርማሪ አርተር ብራንድ እየጠየቀ ያለውም ይህንን ሀቅ ነው። አርተር ብራንድ ከዚህ አውዳሚ ጦርነት ጋር በተያያዘ የኢትዮጵያ ቅርሶችን በተመለከተ አጥብቆ ያነሳው በአንድ ወቅት ለጠቅላይ ሚኒስትሩ አስረክበነዋል ያለውን ቅርስ ጋር አያይዞ ነው። ቅርሱ ከኢትዮጵያ በአንድ ወቅት ተሰርቆ ወደ ኔዘርላንድ ከተወሰደ በኋላ ወደ ኢትዮጵያ እንዲመለስ የተደረገ የወርቅ ዘውድ ነው። ታሪኩ ወደ ኋላ ሲመዘዝ ዘውዱ መስከረም 10 1987 ዓ.ም የጨለንቆት ደብረ ምሕረት ቅድስት ሥላሴ ቤተክርስቲያን መጥፋታቸው ተሰማ። በወቅቱ የጠፋው ዘውዱ ብቻ አልነበረም። ሌሎች ሰባት ቅርሶችም እስከ ዛሬም ድረስ የት እንዳሉ አልታወቀም። ከጠፉት 8 ቅርሶች መካከል ከ26 ዓመታት በኋላ በኢትዮጵያን ጥቆማና በሌሎች በዘርፉ ረዳት በሆኑ የውጭ ዜጎች ጥብቅ ክትትል ዘውዱ በኔዘርላንድ ተደብቆ የሚገኝ መሆኑም ታወቀ። እዚህም ከብዙ ዲፕሎማሲያዊ ጥረት በኋላ የካቲት 12 ቀን 2012 ዓ.ም ወደ ኢትዮጵያ ሀገሩ እንዲመለስ ተደረገ። የቅርሱ መመለስ ተከትሎም ጠቅላይ ሚኒስትር አብይ አህመድ በታላቅ ስነ ስርዓት የርክክብ ስነ ስርዓቱን እንዲያከናውኑም ተደረገ። ከዚያ በኋላ ይህ ታሪካዊ ቅርሳቸው ወደ ሆነውና ወደ ተሰረቀበት ቦታ ይመለስ ተብሎ በወቅቱ የቅርስ ጥናትና ጥበቃ ባለስልጣን ባካሄደው የፊርማና የሽኝት ፕሮግራም ከጨለንቆ ስላሴ ቤተክርስቲያን ተሰርቆ ተወስዶ የነበረው ይኸው ቅርስ ወደ ቦታው ጨለንቆ ቤተክርስቲያን እንዲመለስ ተደረገ። ጨለንቆ ከመቀሌ 16 ኪሎ ሜትር ርቀት በደቡብ ምስራቅ አቅጣጫ የምትገኝ ቀበሌ ናት። በነገራችን ላይ ዘውዱ በትግራይ የእንደርታ ዙሪያ በመባል የሚታወቀው ግዛት ከ1945 እስከ 1865 ሰፊ ግዛት ሲያስተዳድሩ የነበሩ ራስ ወልደ ስላሴ ዘውድ መሆኑ ነው የሚነገረው። የታሪክ መዛግብት እንደሚያመላክቱት ከሆነ ገዢው ራስ ወልደ ስላሴ በአራት ቦታዎች ማለትም በጨለንቆ፣ በህንጣሎ፣ በፈለግ ዳውሮና በመቀሌ ከተማ መንግስታቸውን ገንብተው ነበር። በአንድ ወቅትም ጨለንቆ ዋና ከተማቸውን አድርገዋትም እንደነበር ይነገራል። ገዢው ራስ ወልደ ስላሴ በጊዜው ንግስናቸውን አጠናቀው ዓለም በቃኝ በማለት ከመነኑ በኋላ ከመናገሻ ከተማቸው ቤተ መንግስት ዙሪያ አንዱ በሆነው የጨለንቆ ስላሴ ቤተክርስቲያን ገዳም ውስጥ መመነናቸው ነው የሚነገረው። በዚህም ወቅት ሶስት ዘውዶቻቸውንና ሌሎች ከወርቅ የተሰሩ የከበሩ ሀብት ንብረታቸውን ለጨለንቆ ስላሴ ቤተክርስቲያን ያስረከቡ መሆኑም ታውቋል። ነገር ግን በቤተክርስቲያን ውስጥ ያሉ ከከበሩ ማዕድናት የተሰሩ ውድ ጥንታውያን ቅርሶች በተለያዩ ጊዜያት የመሰረቅና የመዘረፍ ሙከራ የነበረ መሆኑ ነው የሚነገረው። ዝርፊያውን በተመለከተም ይህንኑ አነጋጋሪ ዘውድ ጨምሮ በአንድ ተመሳሳይ ወቅት 8 ቅርሶች ከቤተ ክርስቲያኑ ሲጠፉ ኔዘርላንድስ ተገኝቶ የተመለሰው ዘውድ ብቻ ነው። ይህ ሁሉ እንግዲህ የሆነው ሀገሪቱ በጦርነት ላይ ባልነበረችበት በሰላም ወቅት ነው። መርማሪው አርተር ብራንድ የሚጠይቀውም በእርግጥ በጦርነት ውስጥ ባለችው ኢትዮጵያ ይህና ሌሎች ቅርሶች ያሉበት ሁኔታ ምን ይመስላል በማለት ነው። መርማሪው አርተር ብራንድ በእርግጥስ ይህ ቅርስ ተመልሶ ስላለመሰረቁ ወይንም ደህንነቱ የሚጠበቅ ጉዳይ ግልጽ አይደለም በማለትም አስተያየቱን በትዊተር ገጹ ላይ አስፍሮ ታይቷል። ነገሩ እንዲህ በቀላሉ ሊታይ የሚችል አይደለም። በኢትዮጵያ ይህ አውዳሚ ጦርነት መከሰቱን ተከትሎ ብሎም የነበረው የኦንላይን የቅርስ ሽያጭ በአሁኑ ሰዓት በተለይም ኤቢ የተሰኘው የሽያጭ store ላይ በርከት ያሉ የኢትዮጵያ ጥንታውያን ቅርሶች ለሽያጭ ቀርበው እየታዩ ነው በማለትም ቁጭታቸውን የገለጹም አሉ። በዚህ ዙሪያ ክትትልና ጥናት ለማድረግ ብሎም በእርግጥ በጦርነቱ ቦታዎች ላይ ከትግራይ እስከ አማራ ክልል ብሎም እስከ አፋር ያደረሰው ጉዳት በተመለከተ እስካሁንም ድረስ የታወቀ ነገር የለም። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፉዎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።